ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምናመሻችሁ እንደምናረፈዳችሁ ባላችሁበት የፈንታሌ ሚዲያ ዝግጅት ነው። በዛሬው ዝግጅታችን ከሀገር ውስጥም ከሀገር ወጣም ብለን የምናያቸው ጉዳዮች አሉን። በተለይ በሪፖርተር ጋዜጣና በአቶ ጌታቸው ረዳ መካከል ያለው ውዝግብ አሁን ሪፖርተር በግልጽ ምላሹን አቅርቧል። እሱን አያይዘን የአቶ ጌታቸውን ምላሽ ምን ነበረ? እውነታው እንግዲህ ሁላችንም የምናውቀው ነው። እሱን በደንብ እናያለን። ሌላ እንግዲህ ከኬንያ ፓርላማ ጋር እንግዲህ የጸረ ኢትዮጵያ ቅስቀሳ የሚያደርግ አንድ ተመራጭ አለ። እሱንም እናሳያቸዋለን። በኮንጎ የወርቅና የኮልተን ጦርነት ምን ይመስላል? ወዴትስ እየሄደ ነው? እንዲሁም ተጨማሪ ዜናዎች አሉን። አብራችሁን አምሹ። ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። የተወሰነች ሰከንድ አድማጮቻችንን ጠብቀን ቀጥታ ወደ ጉዳያችን እንገባለን። አብረን እናምሽ፣ አብረን ነው። ተመልሰናል። መቼም እንደ ዛሬ ቀን የሚያቃጥል የዚህ ልጅ ህልፈት መቼም ወጥቶ እንደቀረ ወጥታችሁ ያስቀራችሁት በዛው ዘርማንዘራችሁን ያስቀር ማለት ነው። አንድ እንደዚህ አይነት ልጅ አንድ ሀገር ለማፍራት ምን ያህል ጊዜ ያስፈልጋታል የሚለውን ያልተገነዘቡ በቃ ዝም ብለው በጭፍን ጥላቻ የታወሩ ናቸው። አንደኛ ብዙ ሰው አንዳንድ ባለሙያዎች even ተዉት የሕክምናውን በዚህ አገሪቷ ባለችበት አሁን ጦርነት ውስጥ በመከላከያ ሚኒስቴር ብዙ elite force ጠፍቷል። አንድ ኮሎኔል፣ ሙሉ ኮሎኔል አንድ ሀገር ለማዘጋጀት ምን ያህል ዓመት እንደሚፈጅባት የሚያውቅ ሰው፣ በደንብ የሚገባው ሰው ጦርነትን ከመጀመሩ በፊት ኪሳራውን ብዙ ሰው የሚታየው የሚወጣው ፈንጂ ተቀጣጣይ ወይ ክላሽ ሊሆን ይችላል፣ ታንክ ሊሆን ይችላል። ግን ከምክትል መቶ አለቃ እስከ ኮሎኔል ማዕረግ ምን ያህል ዓመት ይፈጃል ብሎ ሰው ቢያሰላና አንድ ኮሎኔል፣ professional ኮሎኔል elite force በአንድ ሀገር ላይ ማጣት ምን ማለት እንደሆነ ለሚገባው ቢያንስ 20 ዓመት ይፈልጋል። አንድ elite የሆነ ሙሉ ኮሎኔል ያለውን ሰው ለማብቃት ማለት ነው። ለዚህ ነው አንዳንድ ጊዜ ጦርነት ላይ ብዙ ጊዜ ቁስ ነው የምናነሳው፣ ሰብአዊ ቁሱም ከዛ በላይ ነው። አሁን የዶክተር አንዱዓለም ዳኜ ግድያ መገደሉ አይደለም የሚያንገበግበው፣ መገደሉ አይደለም። ማንም ሰው በሞት ሊታጣ ይችላል። ግን ሰዎች በሱ ደረጃ ማለት ነው አገሩን ጥሎ የትም ሄዶ በብዙ ሺህ በ10,000 ዶላሮች ተቀጥሮ ህይወቱን መምራት የሚችል ልጅ ነው። ሌላው ቢቀር ብዙዎች ምቾት የፈልጉት አዲስ አበባ ነው አይደል? እዛው ባህር ዳር ላሳደገው ህዝብ አገልግሎት እየሰጠ መንደሩ ላይ መግደል የወራዳነት ወራዳነት ነው። ብዙ አማራጮች ያሉት ልጅ ህዝቡን ለማገልገል ወስኖ ብዙ ድሎት ለሚስቱም በሉት አሁን ትቷቸው ለሄዱ ሶስት ልጆች ስንት ነገር ማድረግ የሚችል ልጅ በምሽት ማስቀረት ያስቀራችሁ የአባቴ አምላክ መቼ ምን ይደረጋል? እንግዲህ አስቡት። በባህር ዳር ዩኒቨርሲቲ ሕክምናና የጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስት አስቡት፣ internist ን በዛ ላይ sub specialty unit የጉበት የቆሽትና የሐሞት መስመር sub specialist ሐኪም ተመራማሪ መምህር፣ እሱ ብቻ አይደለም። በጥበበ ግዮን specialized ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር ነው የቀጠፉት። ይኸውላችሁ ፖለቲካ ሲገለማ እንደዚህ ነው። እሱ ወጥቶ እንደቀረ ያስቀራችሁ ሌላ ምን እንደሚባል እኮ አይታወቅም እኮ።
ቅድም እንዳልኳችሁ ይሄን ልጅ ለማብቃት ስንት ዓመት ነው የሚያስፈልገው? በዛ ላይ እኔ እንትኑን በኋላ background ሳይ በጣም በወርቅ ተደጋጋሚ ሰቅሎ አሸብርቆ የተመረቀ ልጅ ነው። በጣም outstanding ተማሪ ልጅ። የ37 ዓመት ልጅ ቀጥቶ ማስቀረት ምንድን ነው? ሀገር ሲያረጅ እንዲህ ነው። የባህር ዳር እንግዲህ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ እንግዲህ ጉዳዩን እያየን ነው። ከምሽቱ 1 ሰዓት ተኩል ነው እንግዲህ ቆሼ የሚባል ቦታ መገደሉ ተነግሯል። የሰማነው ደግሞ ሌላም ሰው ከሱ በፊት የነበረ አንድ ዶክተር መኪና ሄድም በጥይት እንዳመለጠ ነው ማለት ነው። ስለዚህ ማርጀታችን እንደ ሀገር 3000 ዓመት ታሪክ ያለን ሳይሆን እርጅና የተጫጫነው ሀገር መሆኑ ለዚህ ነው የምታዩት። ማንም ሰው በሀገር ላይ ትልቅ ትርጉም ያለውን ሰው በዚህ መልኩ ቀንጥሶ ጥለዋል። ያሳዝናል። የትግራይ ጦርነት ላይ አንዱ የሚያስቆጨው ከትግራይ ኃይሎች ጋር ተሰልፈው ያን ግዙፍ የ genocidal war እንከላከላለን ብለው ብዙ ዶክተሮች፣ ኢንጂነሮች፣ first degree በብዛት ልጆች አልቀዋል። ወይም ትግራይ በ3 ዓመት ውስጥ በዛ next generation በቃ ቀጣዩን ትውልድ ሊተኩ የሚችሉት ጠፍቷል። እሱ ብቻ አይደለም፣ 3 ዓመት ያልተማሩ ደግሞ ከሌላው ክልል ደግሞ 3 ዓመት gap የፈጠሩ ልጆች አሉ። አማራ ክልል ደግሞ ከ5 ሚሊዮን በላይ ልጆች ትምህርት ቤት አልሄዱ። አንድ ዓመት አልፏቸዋል። ገና ጦርነቱ ከቀጠለ ደግሞ በሚሊዮን የሚቆጠሩ ደግሞ ከሌላው ህብረተሰብ ደግሞ lag ያደረጉ ልጆች እንወልዳለን ማለት ነው። ብቻ ዛሬ አንጀታችን እንደተቃጠለ አንጀታችሁ ይቃጠል። ሌላ ምን ይባላል? ወንድሜ እንግዲህ ፈጣሪ በቀኙ ያኑርህ፣ ነፍስን ይማረው። ልጆቿ የምትበላ ሀገር በጣም የሚገርም ነው። ወደሚቀጥለው ሌላ ዜና ስንሄድ አቶ ብርሃነ ግደይ እንግዲህ ለ5 ተቀጥረዋል። እንግዲህ በቀጠሯቸው ቀን ስንሄድ ከአንድ ቀን በፊት የፌዴራል ፖሊስ ምርመራ ፍርድ ቤት እያቀረባቸው በቀጠሮ ቀን ስንሄድ በሁለቱም ቀን ከአንድ ቀን በፊት ነው ቀርበው እስካሁን የተመሰረተ ክስ የለም። የምታስታውሱት ነው። መቀሌ ከአዲስ አበባ በአውሮፕላን ተጭነው ሄደው ፍርድ ቤት ምንም ማስረጃ የለም ገና ለገና አሰቡ በሚል ባልተጨበጠ ጉዳይ 200,000 ብር ከፍለው ነፃ ሲያደርጋቸው ከአውሮፕላን ላይ እንግዲህ አስቡት ታፍሰው ነው የገቡ። እስካሁን ክስ አልተመሰረተም። ፍርድ ቤት በያዘው ጉዳይ ላይ አስተያየት አንሰጥም። ግን በሚያሳዝን መልኩ ከዚህ በፊት በስንት መከራ የትግራይ ባለሀብቶች አገር ተሰደው ስንት መከራ አይተው ነበር። አሁን ደግሞ ከትግራይ በተነሳ ጉዳይ እንግዲህ ያው ፖለቲካው ስለወረደ የአውራጃና የወረዳ እየተባለ የመንደር እየተባለ ባለሀብቶችም በዚህ መልኩ እንግዲህ እየተጉላሉ ያሉበት ሁኔታ ነው ያለው። እንግዲህ ፌዴራል ፖሊስ ምን ብሎ እንደሚያቀርብ ምን ብሎ እንደሚይዝ በፍርድ ቤት እናያለን። አስተያየት መስጠት አንችልም። ስለዚህ የተሻለው ለሳቸውም ለቤተሰባቸውም ሲባል እንግዲህ የተሻለ የፍርድ ሂደት እንዲጠብቃቸው እንመኛለን። ስለዚህ ወደሚቀጥለው እንለፍና እስቲ ሌላ እስቲ አንድ ዜና እናርግና ወደ ሪፖርተር ዜና እንገባለን። ሌላው በጣም የምስራቅ አፍሪካን update ነው። ምስራቅ አፍሪካ ወደ ቀንዷ አገር ስንመጣ እንግዲህ ሞቅ ደመቅ እያለ ነው ማለት ትችላላችሁ። ዶናልድ ትራምፕ በይፋ የጸረ ሽብር ትግሉን ተቀላቅለዋል። የሚገርመው ደግሞ ምንድን ነው? የሶማሌው ፕሬዚደንት ደግሞ በይፋ ያመኑት ጉዳይ አለ። ምንድን ነው ያመኑት? አሁን ዶናልድ ትራምፕ አዝዣለሁ ነው ያሉት። Sorry፣ ይሄኛው የካናዳ እዚህ ላይ ነው። እኔ በሰጠሁት ነው እንግዲህ ትዕዛዝ ነው ያሉት እሳቸው። በሶማሌ የ Islamic State ታጣቂዎች ላይ የአየር ድብደባ እንዲፈጽሙ በሰጠው ትዕዛዝ ፈጽመናል ነው የሚሉት። እና ዶናልድ ትራምፕ ከዚህ በፊት የነበራቸው የ foreign policy የምታስታውሱት እንደሆነ ምን ነበር? ምን institution ነበረ? በኋላ ትዝ ይለኛል። ምንድን ነው ያሉት እሳቸው? በነ ኦባማ ጊዜ ትልቁ የጸረ ሽብር ነበር።
በተለይ በኦባማ ጊዜ። ትራምፕ ሲመጡ የጸረ ሽብርን ሁለተኛ አድርገው ቻይናና ሩሲያ ባሉበት የአሜሪካ foreign policy ቅድሚያ ይሰጣል በየትኛውም ቦታ ብለው ነበረ። የጸረ ሽብሩን almost ሁለተኛ እሱ ብቻ ሳይሆን ከሶማሌ ማስወጥቶ ነበር፣ ሰራዊት አያስፈልግም ብለው። አሁን ግን በግልጽ አዘው የአሜሪካ ጠላት ብቻ ሳይሆን ወዳጆቻችን የሚያጠቁትን እንመታለን ብለው አዘው ዶናልድ ትራምፕ ይሄን ነገር መጥተዋል። ግን የራሱ የሶማሌው ፕሬዚደንት ሀሰን ሼክ ደግሞ የሶማሌላንድ ላይ፣ ይቅርታ፣ ፑንትላንድ ላይ ነው፣ የምታስታውሱት ከሆነ የፑንትላንድ ላይ ከፍተኛ የሆነ ተራሮቹ በእነዚህ በ Islamic State አባላት የተያዘ ነው። ግን የሶማሊያ ፕሬዚደንት ሀሰን ሼክ ዓለም አቀፍ ሽብርተኝነትን በመዋጋት ረገድ የዩናይትድ ስቴትስ የማይናወጥ ድጋፍ አመሰግናለሁ ብለዋል። ትራምፕ ግን 220 executive order ሲያዙ ተማጽነው ነበረ። ዶናልድ ትራምፕ በምንም መልኩ የዚህን አሸባሪነት ፈንድ ብቻ ሳይሆን ተጨማሪ ሰራዊት ያስገባሉ ብዬ ተስፋ አደርጋለሁ ብሎ ነበር። ግን ዶናልድ ትራምፕ በራሳቸው በሰጡት ይሄን የአየር ድብደባ ወደ 22 አካባቢ ነው እኛ እንዳለን መረጃ የተደመሰሱትና የመቱት። ግን እዚህ ጋር አንድ ማንሳት ያለብን መሰረታዊ ጉዳይ አለ። ምንድን ነው እሱ? እንደምታውቁት ነው፣ ያው እንደ failed state ነው ሶማሊያን የሚያስቡት። ግን የዚህ የሶማሊያ መንግስት ይሄን ይበል እንጂ የዶናልድ ትራምፕ አዳዲስ ይላሉ ሼህ ሐሰን የገቡት ለዋሽንግተን ፖስት የሰጡት ነው። አማካሪዎች የአፍሪካን ፖሊሲ ይቀርጻሉ ተብለው የተሾሙት ሰዎች ለሶማሌላንድ እውቅና ለመስጠት በጣም ፍላጎት ያላቸው ብቻ ሳይሆን ቅርብም ናቸው። ይሄ ስጋት አለን ብለው admit አድርገዋል። እና ዶናልድ ትራምፕ ሶማሌላንድን recognize የማድረግ ጉዳይ ላይ ውሳኔ እንዳያስተላልፉ በጣም ከፍተኛ ተማጽኖ ጠይቀዋል። ግን እምነታቸው ምንድን ነው? እነ ዶክተር ፒተር ፋም፣ በተለይ የማርኮ ሩቢዮ ደግሞ የውጭ ጉዳይ ሚኒስትሩ አማካሪ ደግሞ እነ ቲቦር ናዥ የሶማሌላንድ እውቅና ማግኘት strategic and necessity ነው ይሉታል። የሚያነሱት መከራከሪያ ምንድን ነው? እነሱ የሚያነሱት መከራከሪያ በተለይ አሁን ቻይና የሶማሌን መንግስት በይፋ እየደገፈች ነው። ኮሚኒስት ፓርቲው መሳሪያ እያስታጠቀ ነው፣ ገንዘብ እያቀረበ ነው። በብዙ ቢሊዮን ይላሉ፣ almost 1.2 ቢሊዮን የ US annual budget ሰጥተን ሞቃዲሾ ግን አሁን ከቻይና ጋር ሽር ጉድ እያለች ነው። የሚቀጥለው step ሶማሌላንድን ለመውሰድ ስለሆነ የአሜሪካ መንግስት በቃ ይሄ አስፈላጊ strategically አስፈላጊ በመሆኑ ይሄን ማገዝ አለብን። በተለይ ታይዋን በከፍተኛ ሁኔታ የሶማሌላንድን እውቅናን በመስጠት አብራ እየተሳተፈች ያለችበት ሁኔታ ነው ያለው። ስለዚህ አልሸባብ አለ፣ አሁን Islamic State ኡ አለ። ዝም ብላችሁ ስታዩት እንግዲህ ከመካከለኛው ምስራቅ ወደ ምስራቅ አፍሪካ ከዛም ወደ ቀንዱ ሀገር ወደኛ ምን ያህል ሽብር እየተላለፈ እየተሸጋገረ እንደሆነ ማሳያ ነው። የአሜሪካ መንግስት በዚህ ደረጃ መሳተፉ በድሮን ጥቃት በጣም አሪፍ ነው። ግን አሁንም እዛ ውስጥ የተደበቀ ምን አለ? One China policy የሚለው የሶማሌ ማዕከላዊ መንግስት የሐሰን ሼክ እንዲያራምድና ሶማሌላንድ ደግሞ ለታይዋን የሰጠችውን፣ ታይዋን ደግሞ ለሶማሌላንድ የሰጠችውን ለማስቆም ከፍተኛ ተጽዕኖ እየሰራች ነው። ስለዚህ ከታይዋን የአሜሪካ interest፣ የሶማሌላንድ ደግሞ geopolitically ከ geopolitics ኡ አንጻር ለአሜሪካ ያለ ጠቀሜታ በተለይ ከየመን ቅርብ በመሆኑ የተነሳ የመኖች ጋር ያሉት ደግሞ ሁቲው እነሱ ደግሞ እስራኤልን በማጥቃታቸው ያን ቦታ መቆጣጠር ለአሜሪካ strategic ጠቀሜታው ትልቅ ነው የሚል ምክር እየሰጡ ነው። ቻይና እንግዲህ እና West ኡ በሶማሌላንድ recognition ላይ ምን ሆነዋል? ተፋጠው ነው ያሉት ማለት ነው። ስለዚህ ለኢትዮጵያ መንግስትም ይሁን እንደ ሶማሌላንድን እንደሚፈልግ አገር ይሄ ወሳኝ ወሳኝ ነጥብ ነው። በነገራችን ላይ በጣም ወሳኝ ነጥብ ነው። ምክንያቱ ለምንድን ነው? በአሁኑ ሰዓት ቻይና ከኋላ መታ ጅቡቲ ላይ የመጀመሪያውን ጦር ሰፈሯን መስጠት ብቻ ሳይሆን ዴት trap policy የሚባል ወይም debt trap diplomacy የሚባል አለ። ከፍተኛ ብድር ከ GDP ዋ እጥፍ በላይ አበድራ ጅቡቲን ተቆጣጥራለች። መቆጣጠር አለም እነ ዩናይትድ አረብ ኤምሬትን እነ DP World ን ሁሉ ከዛ እንዲባረሩ አድርጋለች። ይሄ DP World ደግሞ የት ሄዶ ሀርጌሳ ገብቷል፣ ሶማሌላንድ ውስጥ። ለእኛ 19 ለእሱ 50+1 አካባቢና ለሶማሌላንድን በመስጠት ከፍተኛ ሀብት አፍስሶ ወደቡን አድሶ እኛም ከዛ መጠቀም ጀምረናል። ስለዚህ ተመሳሳይ የቻይና ተጽዕኖ እንዳያርፍ የአሜሪካው ፕሬዚደንት መፍጠን አለባቸው፣ recognition መስጠት አለባቸው ብለዋል። በተለይ በጣም አስፈሪ ብለው የሚያነሱት ምንድን ነው? የቻይናው አምባሳደር ወደ ቦሳሶ ሄዶ የዳሮድ clan መሪዎችን ምን አድርጓል? አግኝቶ ነበር። እንዲሁም የፑንትላንድ regional ፕሬዚደንቶችን ሁለቱም በማቀናጀት ከማዕከላዊ መንግስት ጋር በመሆን የሶማሌላንድን ሀገር የመሆን እቅድ ለመጥለፍ ከፍተኛ sabotage እየሰሩ ናቸው። ይሄ ከመሆኑ በፊት የአሜሪካ መንግስት መፍጠን አለበት የሚል የአሜሪካ State Department ከፍተኛ ባለሙያዎች ይሄን ምክር መለገሳቸውን አንብበናል። በዚህ መሀል እንግዲህ የኢትዮጵያ interest አለ። ምን ሊፈጠር እንደሚችል ወደፊት እናያለን። በተለይ ደግሞ ኢትዮጵያ ከአሜሪካም ከቻይና የራሷ ጥቅም ስላላት፣ ሶማሌም መሀል ላይ የራሷ ጥቅም ስላላት የኢትዮጵያ የውጭ ግንኙነት ፖሊሲ እንግዲህ የእነዚህን ሶስት እርቀት ጠብቆ ተራምዶ ውጤታማ ይሆናል አይሆንም የሚለውን አብረን ነው የምናየው የሚሆነው። ግን ዶናልድ ትራምፕ በይፋ ይህን ተቀላቅለዋል ማለት ነው እና ይህ ትልቅ step ነው። ምንም አከራካሪ አይደለም። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። በተለይ አጋሩልን። ቀጥታ ወደ ጌታቸው እና ሪፖርተር ፍልሚያ ውስጥ እንገባለን። አብረን እናምሽ። ሪፖርተር English እንግዲህ የጌታቸውና የሪፖርተር መመላለስ በደንብ ጦፏል። በእርግጥ እንደ ጋዜጠኛ አያስደነግጠንም። እኛ ግን ለአድማጮቻችን ምንድን ነው የተፈጠረው? የጌታቸው position ምንድን ነው? የፌዴራል መንግስት ወደ ትግራይ ይግባ ብሎ ጋብዟል ወይ ወይስ እንዲገቡ አመቻችቷል የሚል የተለያዩ በርካታ ጥያቄዎች ደርሰውናል። ይህን ቀስ ብለን ተዝናንተን በደንብ እናየዋለን። ምክንያቱም የሪፖርተርና የጌታቸው በዚህ ደረጃ መገናኘት በጣም አዝናኝ ነው። ከዚህ በፊት ረጅም ጊዜ ስለዘገብነው፣ ግን ሪፖርተር አሁን ራሱን ነፃ አውጥቷል። አሁን ምንድን ነው የመጀመሪያ ጠባቸው የነበረው ይሄ ነው። ይሄ ዜና ነው ያጣላቸው። ሁላችሁም እንደምታስታውሱት ያጣላቸው ለሁላችሁም እንዲቀርም እንደሚለው Tigray administration introduce legislation paving way for federal intervention፣ ጥርጊያ ነው። የፌዴራል መንግስት ወደ ትግራይ ክልላዊ መንግስት ጣልቃ እንዲገባ የሚያስችለው መንገድ የሚጠርግ ደንብ ማጽደቁን ነው ያስነበበው። ከዛስ ልክ ይሄ ዜና ሲወጣ ምን ተፈጠረ የሚለውን ደግሞ እዚህ ጋር እንመልከተው። ልክ ይሄ ዜና ሲወጣ ወሬው በጣም ነበር የተቀጣጠለው። ግን immediately ምን ተፈጠረ የሚለውን ደግሞ ስንመለከት እዚች ጋር እንምጣና ምንድን ነው የተፈጠረው የሚል ስንመለከት ደግሞ ልክ እቺ እንደምታዩት for record ነው። አዎ፣ እዚች ጋር ምን ይላል? Just for the record፣ ማን ያለው? ፕሬዚደንት ጌታቸው ረዳ፣ no legislation has been initiated or effort made by the Tigray interim administration to call for federal intervention። እንደዚህ አይነት ደንብ አላጸደቅንም። ፌዴራል መንግስት ወደ ክልሉ እንዲገባ ያደረግነው ነገር የለም። Period ብሎ check if this report indeed is from the Reporter ይላል። አዎ ከሪፖርተር ነው። ታዲያ ሪፖርተር ምን ብሎ ይዞ መጣ የሚለውን ደግሞ እዚህ ጋር በደንብ እናያለን። ምክንያቱም አንዳንድ ጊዜ ነገሮችን አጥርቶ ማየት በተደጋጋሚ ስንናገር የነበረው ጉዳይ አለኝ። ከዚህ ከ interim ኡ የሚመጣ አሁን እዚህ ጋር መጣ። ይህ እንደምትመለከቱት ምንድን ነው የሚለው? አሁን እዚህ ጋር እንደምታዩት ሪፖርተር ምን ብሎ መጣ? Reporter editor's note ማለት የአዘጋጆቹ note ማለት ማስታወሻ ምን በለው በተነሳው ዜና ላይ በአቶ ጌታቸው በሰጡት ምላሽ ላይ የእኛን integrity ለመንካት በጣም orchestrated የሆነ በደንብ የተጠና ዘመቻ ተከፍቷል። ግን እውነቱ ይሄ ነው አለ ሪፖርተር። ምንድን ነው የሪፖርተር እውነት? ምንድን ነው ሪፖርተር ያለው የሚለውን ማየት በደንብ ነው። ምንድን ነው ያለው editor ኡ? በዚህ article ኡን ቅድም ያሳየኋችሁ ነው። Tigrayan administration introduce legislation paving way for the federal intervention። አሁን ጌታቸው ይሄን ደንብ የመጀመሪያው ጥያቄ እንደ የፈንታሌ ሚዲያ አድርጋችሁ እንድትወስዱልን፣ ይሄን ደንብ ሲያጸድቅ ጌታቸው ካቢኔውን ሰብስቦ ከሆነ የካቢኔ አባላት ወደ 27 የሚጠጉት ብዛት በዚህ ጉዳይ ላይ የትና መች ቦታ እንደተወያዩ፣ የተያዘው ቃለ ጉባኤና ቃለ ጉባኤ ላይ የፈረሙትን ሰዎች transparent የሆነ government ከሆነ ከለጠፈው በጣም የሚከበር administration ይሆናል። ቢያንስ ይሄ ላይ ጀነራል ታደሰ ወረደ አለበት ወይ የሚለውንም አብሮ ከመለሰ በጣም አሪፍ ነው። ምን ያህል የካቢኔ አባላት አሉ፣ መች፣ የት ቦታ፣ ከ2 ሳምንት በፊት ነው የሚለው። በነገራችን ላይ ምንድን ነው እነሱ ያነሱት መከራከሪያቸው ሪፖርተር? Regulation ኑ ይላሉ የወጣው ደንብ refer የሚያደርገው article 14 እና አንቀጽ 14 እና 15 የፌዴራል መንግስት አዋጅ 359 1955 ነው። ይሄ ደግሞ ይላሉ system for the intervention of the federal government in the regions proclamation፣ የፌዴራል መንግስት በክልሎች ውስጥ ጣልቃ የሚገባበትን ነው። ሁለቱንም አዋጅ አስቀምጧል ሪፖርተሮች። አንድ በሉ በአንቀጽ 14 3 B ላይ empowers ይላል ትግራይ interim administration to speedily facilitate condition for the regional government to resume its office by restoring the constitutional order። ይሄ ነው እንግዲህ ህገ መንግስታዊ ስርዓቱን ማለት በመመለስ የትግራይ ጊዜያዊ አስተዳደር ስራውን የሚጀምርበትን empower የሚያደርግ ነው። Article 14 ይላል በተጨማሪ ይላል also list measure ይላል that can be taken by the federal government in order to rein in the situation that endanger the constitutional order in particularly regional state፣ ክልሎች እንግዲህ አደጋ ላይ በወደቁ ጊዜ ማለት ነው። አንቀጽ 15 2 C ላይ empower ይላል ማንን? The provisional government to ensure the enforcement of law and order። ስለዚህ ይህን ጊዜያዊ መንግስት አስተዳደሩን የህግ የማስከበሩን ስርዓት የሚያስያዙን empower የሚያደርግ ነው። ሁለቱንም እዚህ ጋር ምን አድርገናል? Attached አድርገናል ይላሉ። Regulation 2017 የወጣውን የነጌታቸውና proclamation 359 1995 ላይ። እዚህ ላይ ስትመጡ ደግሞ በጣም የሚገርም እዚህ ላይ ላምጣላችሁ። እኔ ሪፖርተር attach ያደረገው ነው። ምክንያቱም በደንብ ይሄን ነገር ማየት ጥሩ ነው። አንዳንድ ጊዜ ቀላል ይመስላል። በግልጽ የደረደራቸው ጠቅላላ ነጥቦች የፌዴራል መንግስት እዚህ ጋር እንምጣና ምን እንደሚለው ይታያችኋል አይደለም? እዚህ ጋር ኦፓ ይታያችኋል። ምንድን ነው የሚለው? የምክር ቤቶችና አስፈጻሚ አካላትን ተግባርና ኃላፊነት ለማስቀጠል፣ ለማሻሻል እንዲሁም ለማጠናከር የወጣ ደንብ ቁጥር 21 17 ዓ.ም. በፕሪቶሪያ ሰላም ውል አንቀጽ 10 1 የፌዴራል አዋጅ ቁጥር 359 1995 አንቀጽ 15 እና ተከታዮቹ አንቀጾች እንዲሁም ደንብ ቁጥር 533 2015 መሰረት የትግራይ ክልላዊ ጊዜያዊ አስተዳደር የተቋቋመ በመሆኑ የፌዴራል መንግስት ባወጣው አዋጅ ቁጥር 359 1999 ቅድም ያለውን አንቀጽ 14 15 ለሐመርዋ መሰረት ህግና ስርዓት እንዲከበር አስፈላጊ እርምጃ በመውሰድ ሰላምና ጸጥታ እንዲረጋገጥ ለማድረግ የትግራይ ክልላዊ ጊዜያዊ አስተዳደር የተጣለበትን ግዴታና ላይ በአግባቡ ለመፈጸም አስፈላጊ ሆኖ ስለተገኘ ይላል። እነዚህ የጠቀሳቸውን ስትሄዱ የፌዴራል መንግስት በክልሎች ላይ ጣልቃ በመግባት የሚፈጽማቸው ስራዎች ናቸው። የትግራይ ክልል ጊዜያዊ አስተዳደር በህግ የተሰጠውን ስልጣንና ተግባር በመፈጸም ረገድ እያጋጠሙ ያሉ ችግሮችን በመፍታት የፕሪቶሪያ ሰላም ስምምነት ውል ስምምነት ሳይሸራረፍ ለመፈጸም ወሳኝ በመሆኑ በመንግስት መዋቅርና ህዝብ ዘንድ እየታየ ያለው መጉላላትና ለመረጋጋት በመፍታት የሰከነ አመራርና የአሰራር መንፈስ መፍጠር። አሁን ይሄ በትክክል የተጻፈ ነው። ለምን እዚህ ጋር በትክክል ለማስቀመጥ ማለት ነው። እውነት ስለሆነ በዚህ አረጋግጣችኋል እንዳለ የጠቀሳቸው ጠቅላላ የፌዴራል መንግስት እንዲገባ ነው። ደንግጦ ነው፣ ምንም ያልነው የለም ነው የሚለው። ሄዳችሁ እነዚህ የተጠቀሱትን አዋጅ የ editor ኡ ራሱ ማስታወሻ editor ኦቹ ማስታወሻ ላይ ገብታችሁ ማየት ትችላላችሁ። ትክክለኛ ምላሽ ነው የሰጡት። ፌዴራል መንግስትም ይጋብዝም። ጥያቄው ግን የተቋቋመበት አዋጅ የካቢኔ ስልጣን የተሰጠው የዞን ምክር ቤቶችም የወረዳ ምክር ቤቶችም የክልሉ ምክር ቤት ስልጣን ወደ ጌታቸው transfer ተደርጓል የሚል የለም እዛ ላይ። የትም ክልል በእነዚህ ቦታ የተደረገ ምርጫም የለም። ግን ጥያቄው ምንድን ነው? እዚህ ጋር መነሳት ያለበት ጉዳይ የፌዴራል መንግስት እኔ እንደዚህ አይነት intervention ውስጥ ይገባል ብዬ አልገምትም። አንደኛ እስካሁን ከመጣንበት በትክክል ካስቀመጥነው ነገሮች በተወከለበት ፓርቲ ረግጦ ወጥቶ የፓርቲ ውክልና ተነስቶ ያለበት ሁኔታ ነው ያለው። እሱ ብቻ አይደለም። የፌዴራል መንግስት በተለይ ጠቅላይ ሚኒስትር አብይም እንደ አንድ ጠቅላይ ሚኒስትር ለጌታቸው ራሱ እድል ከመስጠት ውጪ ሌላ ሊያቀርቡለት የሚችሉት ጉዳይ የለም። ጠቅላይ ሚኒስትሩ ለ2 ዓመት የሚሆን እድል ሰጥተውታል። ሁለት ነገር ማድረግ ነበረበት። አንደኛ የጠቅላይ ሚኒስትሩና የፌዴራል መንግስትን ስራ ለመቀነስ እሱ በሚሰጠው አስተዳደር የወጣበትን ፓርቲ ይዞ ሌሎቹን ፓርቲ አስተባብሮ እዛ በ DDR ያሉትን በአጠቃላይ አስተባብሮ የትግራይን ሰላም ፖለቲካውን ማረጋጋት ነበረበት። ከዛ ደግሞ ሁለተኛው እሱ በወከለበት ህዝብ ደግሞ ህዝቡን ወክሎ ተደራድሮ ደግሞ ከፌዴራል መንግስትም ጋር የክልሉን ጥቅም ማስጠበቅ ነበረበት። ሰው እንዴት በሁለት ይጎላል? ጠቅላይ ሚኒስትሩ እድል ከመስጠት ውጪ ምን ሊያደርጉ ይችላሉ? 2 ዓመት ክልሉን፣ የጸጥታ ኃይሉን፣ elite ኡን፣ አውራጃዎቹን፣ ዲያስፖራውን totally በሚከፍል አንድ በማያረግ fail ባረገ leadership ቀውስ ውስጥ ከገባ በኋላ ጠቅላይ ሚኒስትሩ ምን ሊያደርጉ ይችላሉ? ጠቅላይ ሚኒስትሩማ እድል ሰጡ። በዛ እድል መሰረት የፌዴራል መንግስትንም የክልሉም ሸክም የመቀነስ የማስተዳደር ጉዳይ ነበር። ያ አለቀ። አሁን ጠቅላይ ሚኒስትሩን ኃይልና ጦር መሳሪያ ይዛችሁልኝ ብሎ ደግሞ እንደገና ልመና ውስጥ ከመግባት መጀመሪያ ጠቅላይ ሚኒስትሩ የሰጡትን እድል መጠቀምና መስራት ይቀድም ነበር። ያ በዛ ደረጃ fail የተደረገ ጉዳይ ነው።
አሁንም የዘረዘራቸው ጠቅላላ አንቀጾች የፌዴራል መንግስት ወደ ትግራይ ክልል እንዲገባ የሚያደርግ ነው። በተቋቋመበት አዋጅም ጊዜው አብቅቷል፣ አብቅቷል። በቃ it's dead all፣ በቃ አብቅቷል እኮ። ምን ብሎ ነው የፌዴራል መንግስት እንደገና አምጥቶ ከትግራይ ህዝብና ከትግራይ የተለያዩ አካላት ጋር እንዲጋጭ የሚጋብዘው? ፌዴራል መንግስትማ አክብሮ የ2 ዓመት እድል ሰጠ። ለጌታቸው ከፌዴራል መንግስቱ እኮ የጎደለ የለም። ክልሉን ማስተዳደር ነው ያልቻለው። አሁን የፌዴራል መንግስትን መሳሪያ ይዛችሁ ሊኑ ነው። በጣም እኮ የሚያሳዝን የሚያሳዝን የጠቀሳቸው ሁሉ ወደኋላ በደንብ ከተመለሳችሁ የመጀመሪያ ጦርነት መነሻ የህግ ማስከበር ነው የሚባለው ድረስ ሄዶ compromise ከማድረግ የሚሄድ አጻጻፍ ነው አጻጻፍ። ሪፖርተር ምንም ያጠፋው ነገር የለም። ከዚህ በፊት ብዙ ደግፎታል። ሪፖርተር ቢሮ ቁጭ ብለው የወርቅ research አረግም ብለው ጠቅላላ የጸጥታ ኃይሉን ሌባ አድርጎ ሲጽፍ የነበረ ጋዜጣ ነው። ዛሬ ደግሞ ያው ሁሉም ሰው ቀን ይጎልበታል። በትክክል ነው argue ያደረጉት። ቅድም ያነበብኩላችሁ ነው። የተጠቀማቸው አንቀጾች ሁሉ የፌዴራል መንግስት የሚጋብዝ ግን ፌዴራል መንግስት እኔ ይሄን ያደርጋሉ ብዬ አልገምትም። ምን ሊያተርፍ ምን ሊያገኝ ነው? በዛ ላይ በጸጥታ ኃይሉ የሚሆን በራሱ እናት ፓርቲው መድረክ ረግጦ ወጥቶ በዛው ይወጣል። በጣም የሚገርማችሁ ህወሓት ነኝ አሁንም አከብራለሁ ምናምን ብሎ ከዚህ በፊት ህወሓት ላይ እንደዚህ አይነት አጋጣሚዎች ነበሩ። አንዳቸውም አምስት ስድስት ሆኖ ፓርቲን የሚያህል claim አላደረጉ። ይሄ የማ advice እንደሆነ ማ ይሄን እንዳለው እናውቃለን እኛ። መጀመሪያ የተሳሳተ አማካሪ ጋር ነው ሄደው። የአስተሳሰቡ መዋቅርና ፍርሃት ውስጥ የከተተውን አማካሪው ጋር ነው ሄደው። ስህተቱ እሱ ነው። ሌላ ደግሞ በጣም በሚያዝናና መልኩ ልክ 2 ዓመት ሙሉ ምንም ያልሰራ ምከሩኝ ብሎ ደግሞ አማካሪ አምጥቷል። ይሄ አማካሪ ሲጀመር ቢሆን ጥሩ ነበረ። ይሄን አሁን ጽፎ አላልኩም ይላል። በቀደም ነግሬያችኋለሁ። በጣም ከፍተኛ ሐሰተኛ መረጃዎች ነው የሚሰጠው ጌታቸው። Even አይገናኙም ዛሬና ትላንት የሰጣቸው ማለት። አማካሪዎቹ ቀደም ብለው ይሄ ምክር ቤት ተዋቅሮ ቢሆን ኖሮ አንደኛ በተደጋጋሚ እንዳቀረብ ነው ሊመክሩት የሚችሉት አታምሽ፣ አትጠጣ ሊመክሩት የሚችሉትም ማለት ነው። ከዛስ ራስን ተንከባከብ፣ መጀመሪያ በስነ ስርዓት የፌዴራል መንግስት የሰጠን ሰዓትና ኃላፊነት አክብረ ስራ ይሉት ነበር። እነዚህን አራት ነገሮች ይመክሩት ነበር። አንድ የቀረው አሁን የአማካሪው ምክር ቤት ጊዜው አልቋልና ለፌዴራል መንግስትም ለክልሉ አላስፈላጊ ንትርክ ከማምጣት ለነበረን ጊዜ አመስግነህ resign አድርገህ ወደ ቤት ሂድ ይላል። አማካሪውን አማክሮ ሲጨርስ ደግሞ የጊዜው አስተዳደሩ ጊዜውም አልቋል፣ ያልቃል። የዚህ አማካሪ ምክር ቤትም ከጊዜው አስተዳደሩ ጊዜ ጋር የተገናኘ ነው ብሏል ማለት ይሄ ነበር ቀድሞ ነበር እንጂ ምናምን መደቆስ የሚባለው የጠቅላዩንም ጊዜ የክልሉም ጊዜ በዚህ ደረጃ ሳይወድም መጀመሪያ አማካሪው ምክር ቤት ቢኖር ጥሩ ነበር። ግን አማካሪ ምክር ቤት እንኳን ሳይኖር ጀነራል ጻድቃንና ጀነራል ታደሰ ይሄ ስልጣን ሆኖ ተንገብግበው ይሄን ያሳደጉትን ልጅ ጆሮን ቁንጥጥ አድርገው ወደ መስመር ግባ ብለው ተጭነው ግምገማ እያደረጉ ማስተካከል ይችሉ ነበር። ጌታቸው በእነሱ ፊት ሕፃን ነው። ሊቆጡት ሊመክሩት ይችሉ ነበረ። ግን ሶስቱም በራ እንግዲህ አለፈ ጊዜ። ከዚህ በኋላ እንደገና ጠቅላይ ሚኒስትሩን ጦር መሳሪያ ይዘው ሊኑ ብሎ ልመና ምን አለ? የሰጡትን ገፍቶ አለ ውጤት መሬት ላይ ጥሎ አሁን እንደገና ጦር ሰራዊት መለመን ምን ያመጣል? ክልሉንስ ህዝቡንስ ማስጨነቅ ምን ይሰራል? ይኸው እኮ በደንብ እኮ ነው ከእያንዳንዷ ነጥብ ጠርጓል ነው ያሉት። ደግሞ የሚጠርግ አወጣ ነው የሚለው title። አዎ፣ ፌዴራል መንግስት ጣልቃ እንዲገባ የሚያመቻቸው አዋጆች ዘርዝራል። አዎ፣ ግን የሪፖርተር ነው check አድርገው። አዮ editor ኦቹ ዋና አዘጋጆቹ ማስታወሻ አቅርበው በደንብ ተንትነው argue አድርገዋል። ራሳቸውን ነፃ አውጥተዋል። ከዚህ በኋላስ ምን ይሉን ጌታቸው ነገ ሲነጋ ነው ጥያቄ። ግን ያሳዝናል፣ ያሳዝናል። ይህ መከረኛ ህዝብ ነው የሚያሳዝነው መቼም። እና ስለዚህ ሪፖርተር ምላሹን ሰጥቷል። አጥጋቢ ትክክለኛ ምላሽ ነው የሰጠው። እኛ የምንቀበለውና የምናምንበት ነው። የተለየ ብዙ የሚያስደነግጥ አይደለም። እኛ አሁን የሚያስደነግጥ አይደለም። አዎ፣ ስለዚህ ወደ እዚህ ጋር እናድርገውና እስቲ ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አብረን ሌላው ጠቅላይ ሚኒስትር አብይ እንግዲህ ለሚቀጥሉት 3 ዓመት የብልጽግናን ምክር ቤት በፕሬዝደንትነት እንዲመሩ ተመርጠዋል። አቶ አደም ፋራ፣ አቶ ተመስገን ጥሩነህ በምክትል ፕሬዝደንትነት ተመርጠዋል። እስካሁን አልደረሰንም። የምክር ቤቱን በፊት የማዕከላዊ ኮሚቴ የሚባለው ምርጫ እያደረጉ ነው። ዛሬ ማታ ያጠናቅቃሉ ብለን ተብሎ ይጠበቃል። እንግዲህ ጠቅላይ ሚኒስትሩ ለ3 ዓመት ተመርጠዋል ማለት የሚቀጥለውን ምርጫም ፓርቲያቸውን እየመሩ ወደ ምርጫ ይገባሉ ማለት ነው። ወደ ምርጫ ገብተው ደግሞ ማሸነፍ ከቻሉ ደግሞ የሚቀጥለውን 5 ዓመትም በጠቅላይ ሚኒስትርነት ሊመሩ የሚችሉበትን ሁኔታ ተፈጥሯል ማለት ነው። ስለዚህ አንድ ዓመት በቀረው ምርጫ ላይ ፓርቲያችንን እየመራ ወደ ምርጫ ግባ የሚል እንግዲህ ከምክር ቤቱ ድጋፍ ተሰጥቷቸው ጠቅላይ ሚኒስትሩ ለሚቀጥሉት 3 ዓመት ተረክበዋል። ጥሩ፣ ይሄ የፓርቲያቸው የምክር ቤታቸው ምርጫ ነው። እንደ ፈንታሌ ሚዲያ ደግሞ እኛ እንግዲህ እንደ አንድ ሀገር መሪ እንግዲህ ያው መልካም የስራ ጊዜውን ነው የምንለው ማንም ሰው ሲመረጥ። ጥያቄው ግን ከዚህ አሁን ከገባንበት የሰላም እጦት ጦርነት ከማውጣት በላይ ብልጽግና አጀንዳ ሊኖረው አይገባም። ምን እንደተወያዩ ምን እንደተነጋገሩ አናውቅም። እንደ ፈንታሌ ሚዲያ ግን አሁን የምንናገረው ከዚህ ጦርነት ከዚህ ሰላም ማጣት በማንኛውም ዋጋ ሰጥቶ መቀበል እቺን ሀገር ነፃ የማድረግም ተልዕኮ ወይም ህዝብ እንደሚጠብቅ ጠቅላይ ሚኒስትሩ ማሳሰብ ጥሩ። ሁለተኛው እንደ ፈንታሌ ሚዲያ ጥሩ ነው ብለን ማናምነው የብልጽግና ፓርቲ የተቀበለውና ወደ ስራ የተገበረው አዲሱ የማክሮ ኢኮኖሚ ፖሊሲ ብልጽግና ከየትኛውም አይነት ተቃዋሚ ፓርቲ በላይ ሊያስፈራው ሊያስጨንቀው የሚገባው የዚህ ማክሮ ፖሊሲ ውጤት ነው። የማክሮ ፖሊሲ ኢኮኖሚ ውጤት በአሁን ሰዓት በተለይ በገበሬዎች ላይ በቀደም አይታችኋል ያቀረብኩት ከፍተኛ የሆነ የግብአት እጥረት ከፍተኛ ክፍያ እንዲፈጽሙ እየተደረገ ነው። የሚቀጥለው ገበያ እንዴት ሊጦዝ እንደሚችል በቀደም የሲዳማው ገበሬ ነገርን አቅርቤላችኋል። ብልጽግናም ፓርቲ እወዳደራለሁ እንኳን ካለ ከተቃዋሚዎች ፓርቲዎች በላይ ወደ ስራ ያስገባውን ማክሮ ኢኮኖሚ ሊፈራው ይገባል። በተለይ ይሄ ተደራራቢ የታክስ የ IMF እና የ World Bank ህግ ብዙ መንግስታትን ብዙ ፖለቲካ ፓርቲዎችን አፍሪካ ውስጥ ላቲን አሜሪካ ውስጥ ጥሏል። የመንግስት ለውጥ አስከትሏል። እሱ ብቻ አይደለም፣ የመንግስት ለውጥ በማስከተል ብቻ የሚቀር ሳይሆን አዲስ መንግስት እንኳን ተክቶ ከፍተኛ ድህነት በማይቋቋምበት ላቲን አሜሪካ ውስጥ እና አርጀንቲና መውሰድ እንችላለን። ከፍተኛ ችግር ውስጥ ሜሲ ዋንጫ የበሉ ቀን የኳታሩን ከ100% በላይ ነበር inflation ኑ። የአርጀንቲና ኢኮኖሚ ከ100%፣ two digit አይደለም፣ ከ100% በላይ ነበር። 3 ቀን inflation ኑን ሳያስቡ በሜሲ ዋንጫ ሲጨፈር ሲታደር የነበረበትን ምን ያህል ህዝቦች በስኬታቸው እንኳን በዛ ዘግናኝ ጥልቅ የሆነ ድህነታቸው እንደሚረሱ፣ ኳስ ምን ያህል ደግሞ የበላይነት እንደነበረው ዓለም አረጋግጦ ያለፈው ጉዳይ ነው። ቀላል ነገር እንዳይመስላችሁ፣ በጣም ከባድ እና ብልጽግና ጸጥታና ሰላሙን ማስከበር አንድ፣ አዲሱን ማክሮ ኢኮኖሚ የፈጠረውን ድህነት gap የማጥበብ ሁለት፣ ከዚህ ውጭ ተልእኮ ቅድሚያ ሊሰጡ አይገባም። በሁለተኛነት የአገሪቷን የዲፕሎማሲ መንገዶች ማስተካከል ይጠበቃል። አገሪቷ የነበራትን soft power መመለስ፣ በአፍሪካ ቀንድ የነበራትን የ political power house ኢትዮጵያን ሳያማክሩ ማናቸውም አንድ ፖሊሲ የማይዘረጉበት ጊዜ የነበረው የመመለስ ጉዳይ በዛ 3 ዓመት እንግዲህ ብልጽግና ምክር ቤቱ ይሄን በኃላፊነት ሊወስድ ይገባል። እነዚህን ሶስት ነገሮች priority ሰጥቶ የመስጠት ጉዳይ ብልጽግና ፓርቲ ሊከተለው የሚገባው ጉዳይ ነው ማለት ነው። ስለዚህ የብልጽግና ፓርቲ ማዕከላዊ ኮሚቴ ወይም የምክር ቤት አባላት አልደረሰንም። በነገው ዕለት ይሄ ነገር ግልጽ ይሆናል ብለን እንጠብቃለን። ሌላው ደግሞ ተጨማሪ የምናደርገው እንደ ፈንታሌ ሚዲያ በትግራይ ክልል ውስጥ የተፈጠረውን የፖለቲካ አለመግባባት ብንለው በ simple፣ ከዛ በላይ እኔ ቦታ አልሰጠውም፣ ጉዳይ ብልጽግና ኃላፊነት ባለበት የትግራይን ሕዝብ የኢትዮጵያን ሕዝብ ጥቅም ባገናዘበ መልኩ በሚቀጥሉ 3 ዓመት ፓርቲውንም ለመምራት የሚቀጥለውንም እንግዲህ ምርጫ ፓርቲያቸውንም ይዞ ለመሄድ እድል አግኝተዋል። ስለዚህ ይሄን ጉዳይ ኃላፊነት ባለው መልኩ ሊመለከተው ይገባል። በምንም መልኩ ትግራይ ውስጥ ካለው interest ውጭ ብልጽግና በፍጹም አስፈላጊ አይደለም። ሌላ ፖለቲካ ቁማር ውስጥ የመግባት ጉዳይ አስፈላጊ አይደለም። በመተማመን፣ በብሔራዊ ጥቅም፣ በክልሉም ጥቅም፣ በህዝቡም ጥቅም መሰረት በተለይ ህግና የህግ የበላይነትን ባስከተለ መልኩ መስራት ጥሩ ነው። ተመልሰን አዙሪት ውስጥ እንዳንገባ እንግዲህ የብልጽግና እንግዲህ ምክር ቤት ይሄን ሊያስብበት ይገባል። ምክንያቱም በምክር ቤት የሚወሰኑ ውሳኔዎች ለሚቀጥሉት 2 ዓመታት፣ ለሚቀጥሉት 3 ዓመታት ስለሚዘልቁ አንዱም እንደዚህ አይነት ውሳኔዎች ላይ ፓርቲ በሚያሳርፋቸው ውሳኔዎች አቅጣጫዎች ስለሚወሰኑ ውሳኔውን አልሰማንም፣ ግን አሁንም ብልጽግና ኃላፊነት አለበት ብለን ነው የምናምነው። ወደ መጨረሻው እንለፍና ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አንድ የአፍሪካ issue አቅርበን እንሰናበታለን። እስቲ እዚህ እንመለስና ካጋሜ የኮንጎ ቀውስ በጣም ያሳዝናል። አንዳንዴ እንጸልያለን፣ ጌታዬ እንላለን። እኛ ሀገር አሁን ነዳጅ በወጣ፣ አልማዝ በተገኘ፣ coltan በተገኘ፣ tin በተገኘ፣ iron በተገኘ ስላልመረመርን ነው እንላለን። የሚገርማችሁ ደግሞ በረከት ብቻ ሳይሆን መርገምትም ይሆናል። አሁን ኮንጎ እንደሷ በዓለም ላይ በማዕድን የበለጸገ የለም። መርገምት በቃ ማለት ኃጢአት ነው የሆነባቸው። ኃጢአት ኃጢአት በቃ የሆነባቸው አገር ያሳዝናል። አሁን ካጋሜ ትላንት ከዛም ያህል genocidal war ወጥቶ አገሩን በእርግጥ አሳድጓል ቢባልም ከፍተኛ በውጭ ብድር ያለ አገር ነው። ግን ኮንጎ ውስጥ ምንድን ነው የተፈጠረው? በጣም የሚገርማችሁና የሚያሳዝነው part አሁን ለምሳሌ ካጋሜ ይሄን ላሳያችሁና ይሄ እንግዲህ አሁን በአሁኑ ሰዓት ያለት ኮንጎ የሚያስተዳድሩ ናቸው። ጢማሙን አልከተትኩ። አንድ የአማጽያኑ ነበር አንድ ሸበቶ ሰውዬ። ሶስት ማዕድኖች ናቸው። ይሄ ሁሉ ጦርነት ለኮንጎ ልጆች፣ ለሚቀጥሉት ትውልድ ነፃነት፣ ዲሞክራሲ፣ ፍትህ ይመስላል ጠቅላላ ስታዩት። ግን የሚያሳዝናችሁ የዚህ ጦርነት ዋናው በራሱ የሶስት ጉዳይ ነው። እንደውም እንደሚሉት የተረሳው ጦርነት ነው የሚሉት በአብዛኛው። M23 የሚባለው አማጽያን ነው። ይሄ ምንድን ነው? በጣም claim የሚያደርገው to fight the right of the Congolese Tutsi community ነው ይላል። ቱትሲና ሁቱ እንግዲህ ሩዋንዳ ላይ የምታስታውሱት ነው። የተገለሉ ናቸው ነው የሚለው እዛ ውስጥ። አሁን የ ethnic tension ኑ፣ እዚህ የብሔር tension ኑ በጣም ስር የሰደደ ነው። ከ1994 የሩዋንዳ genocide ጋር የሚገናኝ ነው። ከ genocide ኡ በኋላ የምታስታውስ የሁቱ ሚሊሻዎች responsible ናቸው የሚባሉት በአብዛኞቹ የኮንጎን ድንበር አቋርጠው ገብተዋል በሚል የተጀመረው እና የቱትሲና የሁቱ ምንድን ነው ከፍተኛ የሆነ የመፈላለግ የመጨራረስ ጉዳይ ነው። ካጋሜ መጀመሪያ claim የሚያደርገው ይሄን ነበር። ግን አሁን እያደረ እያደረ ሲመጣ በተለይ M23ን ከፍተኛ ድጋፍ የሚያደርግለት ራሱ ካጋሜ ነው። እዚህ ውስጥ ያሉትን ሶስት ማዕድን ይገርማችኋል። የ private contractor ኡ ብዛት፣ የ security፣ የሀገሮች ሽሚያ ታዝናላችሁ። በተለይ ሶስት ወርቅ፣ tin እና coltan የሚባል፣ ብዙ ሰው አሁን ስለ coltan የሚያውቅ ሰው ትደነግጣላችሁ ነው የምላችሁ። ይሄ ማዕድን almost እስከ 80% የዓለማችን እዚህ ውስጥ ነው የሚገኘው። የት ነው የሚገኘው? ጎማ የሚባል አሁን አማጽያን የተቆጣጠረው ከተማ 80% የዓለማችንን coltan የሚባለውን ማዕድን የያዘ ነው። ጦርነቱ ይሄ ነው። ማዕድንም ስላላችሁ ነፃ አትወጡም ከድህነት። ማዕድንም ስላላችሁ አትረጋጉም። ግን ጠላት ይስባል። አሁን ሩዋንዳ ነች ከፍተኛዋን እየደገፈች ያለችው። ትልቁ ጥያቄ ግን ይሄ ጎማ የሚባለው ቦታ ላይ ሌላው የ medical hub ነው የኮንጎ። አንዱ ፍራቻ የ medical hub ነው። ለአብዛኛው ህብረተሰብ ሕክምና የሚደርስበት ቦታ ነው። አሁን አማጽያን ይዘውታል። ስለዚህ ከፍተኛ የሆነ የ humanitarian disaster ቀውስ ይከሰታል ብሎ እየተጠበቀ ያለ። የኮንጎ መሪው ደግሞ ምን ብለዋል? ጎማን መቆጣጠር declaration of war ነው። በ M23 እና በሩዋንዳ የተደረገ declaration of war ነው ብለዋል፣ አውጀዋል። የአስቸኳይ ጊዜ አዋጅም አውጀዋል። ይሄ M23 የሚባለው የአማጽያን ቡድን ምንድነው? በአጠቃላይ ስማቸው the Congo River Alliance ነው የሚባሉት። የተለያዩ ናቸው፣ አንድ አይደለም። ናንጋ በሚባል ሰውዬ ነው የሚመሩት። ዋና ዓላማቸው አሁን ያለውን የ Congolese government እንጥላለን ነው። ጎማ ማለት ልክ እንደ ሲሪያ አሌፖ በአማጽያን ላይ እንደገባ ቁጠሩት። ጎማ ማለት next አሁን ቀጥታ የሚሄዱት ወደ ዋናው ከተማ ኪንሻሳ ነው የሚሄዱት። ይሄ ነው በጣም አስቸጋሪ። በ January 26 አንቶኒዮ ጉተሬስ በግልጽ ወጥተው አማጽያኑን ወደ ቦታው እንዲመለስ፣ የያዙትን ቦታ እንዲለቁ፣ international ኮሚቴው ደግሞ de-escalate እንዲያደርግ ግጭቱ ማለት ነው ተናግረዋል። ሰሚ ግን የለም። ጭራሽ ወደ ኪንሻሳ እንሄዳለን ብለዋል። አስቡት። እዚህ ላይ ስትመጡ አሁን የምዕራቡ ዓለም interest ምንድን ነው? እንደዚህ አይነት የማዕድን ቦታ ስትገቡ ምዕራቡ ዓለም ምንድን ነው የሚፈልገው የሚል ነገር በተደጋጋሚ ይነሳል። ብዙ ሰዎች ደግሞ ያን ነገር ይገምታሉ።
2012 ላይ ይሄው ራሱ M23 M23 ጎማን ተቆጣጥሮ ነበር። ግን በአንድ ፊሽካ በምዕራቡ ዓለም ተጽዕኖ ለቆ ነው ተመልሶ ወደ ጫካ እንዲገባ የተደረገው። አሁን ግን እንደዛ አይደለም። ያ እንግዲህ በ10 ቀን ያባረሩት የምዕራቡ አገሮች። ዛሬ ላይ ግን ጸጥ ብለዋል። ለምን ዝም አሉ ካላችሁ ኮልተን በሚባለው ማዕድን ነው። ይህ ኮልተን የሚባለው ማዕድን ስማርትፎን በየኪሳችን የያዝነው ሞባይል፣ ላፕቶፖች፣ ሌላስ የ aerospace ለምሳሌ ሚሳኤል ወደ ላይ ሲመነጠቅ ወይም ሲወነጨፍ አይታችሁ ከሆነ፣ ሚሳኤል ሳይሆን የ aerospace ለምሳሌ ወደ ጨረቃም በሉት ወደ ምድር ላይ በሚተኮሱ ጊዜ ከፍተኛ የሆነ heat አይታችሁ አይደለም? እሱ ለመወናጨፍ ያን መቋቋም የሚችለው ከኮልተን የሚሰራ ነው። ቂጡ ላይ አይታችሁት ከሆነ ምክንያቱም በዛም ያህል temperature መቅለጥ ነበረበት። ሳይቀልጥ ግን የዛንም ያህል መወንጨፍ አቅም የሚይዘው ይህ ኮልተን የሚባለው። ሌላው የ GPS system የምትሰሩበት ጠቅላላ ከዚህ ኮልተን ነው የሚገኘው። Roughly ከ60 እስከ 80 እንግዲህ የት ነው ያለው? እዚሁ ጎማ አሁን አማጽያን በያዙበት ቦታ ነው። ስለዚህ እዚህ ላይ መጥቶ በተለይ ሩዋንዳን መግፋት፣ ይህን ቦታ ማወክ በዓለማችን ላይ ያሉትን የስማርትፎን ገበያ፣ የላፕቶፖች፣ aerospace እና GPS system ኦች ጠቅላላ ያናጋል። ስለዚህ የብዙ የ West ኩባንያዎች interest ነው። ስለዚህ ያን ሳይረብሹ ቀስ ብለው ነው መፍታት የፈለጉት። የሚገርማችሁ ሩዋንዳ በአቅሟ በ2023 እኮ ነው፣ በ2023 2070 ton of coltan ከኮንጎ ግዛት ገብታ ሰርቃ ኤክስፖርት አድርጋለች። ኤክስፖርት ማድረጉ አይደለም የሚገርማችሁ፣ ማን ነው ከፍተኛ ገዥዋ አትሉ? ማን ነው እንግዲህ? ሌባ ነች። ቻይና፣ ዩናይትድ ስቴትስ and የአውሮፓ ሀገሮች ነው የሚገዟት። ዘርፋ እንደምታወጣ እየታወቀ ነው እንግዲህ። ስለዚህ ይሄን እነሱ እንደሚሉት jeopardize ላለማድረግ፣ እንዳለ አካባቢውን ላለመረበሽ ምን እንደሚያደርጉት import ኣቸውም እንዳይነካ ኩባንያቸውም እንዳይነካ tone down እያደረጉ ነው። እንደውም ምንድነው የማዕከላዊ መንግስቱን አማጽያኖችን እንዲያነጋግር እያደረጉ ነው። ግን ችግሩ ምንድን ነው? የሩዋንዳው ፕሬዚደንት ቅድም እንዳልኩ 1994 ገለውናል ያሏቸው በአብዛኛው ይሄን አቋርጧል ብለው እሱ claim አድርገው ነው ጦርነቱ እያካሄዱ ያሉት። ስለዚህ የኪንሻሳን መንግስት የመገልበጥ ፍላጎት አላቸው። እሱ ብቻ አይደለም፣ ሩዋንዳ ጎማ የሚባለውን ቦታ annex ማድረግ ትፈልጋለች፣ ወደ ራሷ መጠቅለል። ያ ማለት ሌላ ጉዳይ ነው፣ ሌላ አጀንዳ ነው። ዝም ብላችሁ ስታዩት ያለቀ ያለቀ የሚያልቅ የኮንጎ ልጆች ያልቃሉ እንጂ ይሄን አሳልፎ አይሰጡም። ዝም ብላችሁ ስታዩት እና ስለዚህ አሁን ምንድነው ካጋሜ በቃ አንደኛ ምንድን ነው soft power አለኝ፣ ከ genocide ኡ በኋላ ሀገሬን ቀይሬያለሁ፣ ብዙ international community ዎችም international ኩባንያዎችም ሀገሬ ውስጥ አሉ። ስለዚህ የዛ attraction ስላለኝ ምንም ነገር with excuse ይወሰድልኛል። Even በቅርብ 40 ሚሊዮን ዶላር የአውሮፓ ህብረት ሰጥቶታል። እንግሊዝ ራሷ አይታችኋል። Refugee ወደ ሩዋንዳ ነበር ፓርላማው reverse አድርገው እንጂ አገሯ የሚገቡትን ለመቀየር የሞከረችው። ፈረንሳይ ታስታውሳላችሁ በሩዋንዳ ላይ የነበራት ተጽዕኖ በ genocide ኡ ጊዜ። አሁን ግን ሞዛምቢክ ላይ ላለ የቶታል ኢነርጂ፣ ቶታል ለሚያወጣው የ offshore በጣም ተገኝቷል። የጋዝ facility ላይ እዛ ጋር እስላማዊ አማጽያኖች አሉ። እነሱን እንዲመቱላቸው ሩዋንዳዎችን ያስታጥቃሉ ካጋሜን ማለት ነው። እንግዲህ ያሰቡት ካጋሜ ምን ያህል interlinked እና በአሁን ሰዓት ተፈላጊ ሰው እንደሆነ ማለት ነው። ስለዚህ ምንድን ነው አሁን የ EU member ጠቅላላ 900 ሚሊዮን ዶላር፣ almost 1 ቢሊዮን አካባቢ ሩዋንዳ ላይ invest አድርገዋል። ምን ብሎ? Global Gateway Program ብሎ ማለት ነው። ይሄ አለኝ በሚል ነው አሁን ካጋሜ እየሰራ ያለው፣ ኮንጎን እያተራመሰ ያለው። ስለዚህ ምንድን ነው አሁን ቅድም ያልኳችሁ ነው እንግዲህ Conservative የእንግሊዝ መንግስት እንግዲህ asylum ሊሰጠው ሞክሮ ነበር፣ ግን ያው መጨረሻ ላይ በፍርድ ቤት ነው እንትን ያደረገው። ለምሳሌ ሌላ ምን አለ?
ኤለን መስክ ራሱ ከፍተኛ interest አለው። እንግዲህ የዶናልድ ትራምፕ አሁን የ government agency የሚል አዲስ የአሰራር እንዘረጋለን ብለው እርዳታውንም ከልክሏል። እንደምታዩት ግን ምንድን ነው፣ Starlink የሚባል አሉ በአፍሪካ country ላይ ኮንትራት የሚወስዳቸው። እነዚህ Starlink ከሳተላይት የሚሰጣቸው ዩክሬን ላይ አይታችሁ ከሆነ ሩሲያ በ electron warfare እንዳለ ዘግታው ማለት ነው የኢንተርኔት access ኣቸውን። ምንድን ነው፣ በዚህ Starlink ከ space ላይ ከሳተላይት ላይ ለነሱ free አድርጎላቸው ዩክሬኖች አሁን በ Starlink በሱ ነበር የሚጠቀሙት፣ በኤለን መስክ ማለት ነው። ስለዚህ እንደዚህ አይነት ነገሮች አሉ። በዛ ላይ አሜሪካም ተጭና እንዳትመታት ሩዋንዳን ምዕራብ አፍሪካ ውስጥ አይታችሁ ከሆነ የሩሲያ፣ የነ ቻይና ደግሞ መካከለኛው አፍሪካ ውስጥ እነ አንጎላ ጋር ደቡብ ጋር ሄዳ ተጽዕኗቸው እየገፋ ስለመጣ አሜሪካ በአንድ የትርምስ ውስጥ መግባት አትፈልግም። በተለይ እነዚህን ደግሞ ኮልተንን ቻይናና ሩሲያ ከተቆጣጠሩት የዓለም የስማርትፎንና የላፕቶፕ ገበያዎችን ጠቅላላ automatically ነው የሚቀይረው። ይህን አትፈቅድም። ልክ ታይዋን ላይ እንደሚጣሉት ማለት ነው። ስለዚህ የቻይና የሩሲያ influence ዋሽንግተን እንደፈለገች ልትሆን አልቻለች። እነ ፈረንሳይ እንደፈለጉ ሊቆጡ ጆሮ ሊቆነጥጡ አልቻሉ። ስለዚህ አንዳንዴ በቃ መርገምት ነው ሀብት፣ የተፈጥሮ ሀብት መርገምት ነው። አንዳንዴ እንደምታዩት የሚገርማችሁ አሁን የእስራኤልና ሩዋንዳ ደግሞ አንዱ ሩዋንዳ ሌላ soft power የምትለው ሁለቱ በዓለም ላይ genocide የተፈጸመበት ህብረተሰብ ነን፣ ከአሁን በኋላ ሁለታችን ላይ የሚደርሰውን በማንኛውም ዋጋ ሁለታችን ማስቀረት አለበት የሚል ትልቅ ስምምነት ተፈራርመዋል። ከእስራኤል ጋር መፈራረም ስትገለብጡት ከጀርባው የምዕራቡ ዓለም ፊርማ ማለት ነው። ስለዚህ West ደፍሮ ሩዋንዳን M23ን ውጡ ይላል አይልም፣ ሌላ ጉዳይ ነው። 2012 ላይ ብሏል። አሁን ግን ሁሉም በጸጥታ እየተመለከተው ያለው ጉዳይ ነው። 1800 የደቡብ አፍሪካ ወታደሮች trap ተደርገዋል። እዛ ወጥመድ በቃ በዚህ ግጭት ውስጥ ተይዘዋል። አሁን ራማፎሳና ካጋሜ ከፍተኛ የቃላት ጦርነት ውስጥ ነው ያሉት። ምክንያቱም 1800 ለሰላም አስከባሪ ኃይል ሊጨርሷቸው ይችላሉ ደቡብ አፍሪካዎች። Back የምታደርገው አንተነህ free pass፣ safe pass ስጧቸው ነው አንዱ። ሁለተኛ ተመለስ ነው። ግን ፖል ካጋሜ የሚመለስ አይመስል። ዋናው ስታዩት የ1994 የሩዋንዳ claim ይመስላል። በማን ነው? በቱትሲና በሁቱ መካከል ብዙ ሁቱዎች አቋርጠው ኮንጎን ገብተዋል በሚል ነበር። አሁን ግን ያ ተቀይሮ የሩዋንዳም በኢኮኖሚም በፖለቲካ ተቀይራ አሁን ግልጽ የሆነ የኢኮኖሚ ጦርነት ውስጥ ከዛም አልፎ ጎማ የሚባለውን annex ለማድረግ ነው ካጋሜ እየሰራ ያለው። የሚያሳዝነው ግን ከዛም ያህል አስከፊ ጦርነት ወጥቶ እንደዚህ በጎረቤት አገርም ተገብቶ መስራት በራሱ ማናችንም ከታሪክ የማንማር፣ በራሳችን ሕዝብ ላይ የደረሰ በደልና ሰቆቃ በሌላ ላይ በተለይ በአንድ ሀገር ላይ አንዱን ወክሎ ገብቶ ያለን ማዕከላዊ መንግስትን ለመጣል መንቀሳቀስ በራሱ ከባድ። የሚያሳዝነው የኮንጎ ጉዳይ እንደዚህ ነው። Update ኡን ይዘን እንቀርባለን ማለት ነው። በሚቀጥለው ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ፈንታሌዎች ነበርን። አብረን ስላመሸን እናመሰግናለን። መልካም ምሽት፣ መልካም አዳር። ቻው።